بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله አላህ ፍቃድ ከሆነ ይህ ተከታታይ መውሊድ አክባሪዎች የሚያመጡትን ሹቡሃ ወይም ደግሞ ማምታቻ መልስ የምንሰጥበት ፕሮግራም ነው። ዛሬም መውሊድን በተመለከተ የሚያመጡት እንዲሁም ደግሞ መውሊድን ሸሪዓዊ የሆነ ለማድረግ የሚጠቀሙት የሆነ አንድ ማምታቻ አለ። ኢንሻአላህ ያንን የምንዳስስ ይሆናል። ከዛ በፊት ግን መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም መች ነው የተወለዱት የሚለው ነገር ለማየት እፈልጋለሁ። መውሊድ የሚለው ቃል ማእኹዙን ሚነል ዊላዳ፣ ዊላዳ ከሚለው ቃል የተያዘ ነው። ወመውሊድ ረጁል ወቅቱ ዊላደቲህ፣ አንድ ሰው የተወለደበት ወቅት ጊዜ ነው መውሊድ ረጁል የሚባለው። ለዛ ነው ሚላድ ረጁል ይባላል። አንድ ሰው የተወለደበት ጊዜ ስም ማለት ነው። اسم الوقت الذي ولد فيه ميلاد الرجل ይባላል። ስለዚህ መውሊድ ነብይ ሲባል ነብይ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ነው የሚፈለግበት። ይህንን ነው እንደ አመት በዓል፣ እንደ ደስታ ወይም ደግሞ እንደ ዒድ አድርገው የያዙት ማለት ነው። መጀመሪያ ይህንን በዓል ያከብሩት ዘንድ ይህንን የተወለዱበትን ቀን ማወቅ ይቀድማል። አስለን የተወለዱበት ቀን በትክክል ቢታወቅ ራሱ መውሊድ ይፈቀዳል ማለት አይደለም። ለምን ከተባለ መረጃ ስለሌለው። መልእክተኛው ዓለይሂ ሰላቱ ወሰላም አንድም ቀን የተወለዱበትን ቀን አክብረው ስለማያውቁ በቁርአን፣ በሐዲስ፣ በየትኛውም በሐዲስ መዛግብቶች ስለ መውሊድ የመጣ ነገር ስለሌለ፣ ሆኖም ግን እነዚህ ሰዎች መውሊድ ብለው የሚያከብሩት ረቢዑል አወል ብለው ነው የሚይዙት። ነብዩ ዓለይሂ ሰላቱ ወሰላም የተወለዱት በረቢዑል አወል 12ኛው ነው ብለው ያንን ነው የሚያደርጉት። እስቲ ስለዚህ ነገር የተወሰነ ውድቅ እንደሆነ፣ ነብዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን በትክክል እንደማይታወቅ የተወሰነ ማውሳት እፈልጋለሁ ማለት ነው። መታ ውሊደ ነብይ ሰለላሁ ዐለይሂ ወሰለም፣ መልእክተኛው መቼ ነው የተወለዱት? ነብዩ ዓለይሂ ሰላቱ ወሰላም እንደሚታወቀው ውሊደ የውም الاثنين፣ በሰኞ ዕለት ነው የተወለዱት። ይህም ደግሞ ፊ ሰሒህ ሙስሊም ላይ ከአቢ ቀታዳ እንደተላለፈው أن النبي صلى الله عليه وسلم سئل عن صوم الاثنين፣ ስለ ሰኞ ጾም ሲጠየቁ ምን አሉ? ذاك يوم ولدت فيه፣ ያን ቀን የተወለድኩበት ቀን ነው ብሏል። ሰኞ ቀን የተወለዱት ግን የትኛው ወር የትኛው ቀን ላይ የትኛው ሰኞ በየትኛው ወር ላይ ያለው ሰኞ የትኛው ቀን የትኛው ወር ላይ ደግሞ በሚለው ትልቅ የሆነ ኺላፍ አለ። ያንን የምናነሳ ይሆናል። وكان ذلك في عام الفيل على الصحيح፣ በትክክለኛው አቋም የተወለዱበት አመት ዓሙል ፊል የሚባለው አመት ላይ ነው ይላሉ። እሱም ጅምሁሮች ያሉበት አቋም ነው። አብርሃ የተባለው የሐበሻ ንጉስ ካዕባን አፈርሳለሁ ብሎ ግመሎች ያኔ ዝሆኖችን ይዞ የሄደበትና አላህ Subhanahu Wa Ta'ala ትልቅ ተአምር ሰርቶ አዋርዶ በውርደት የመለሰበት ዘመን አመት ማለት ነው። ያን አመት ነው ይላሉ። ለምን በዚህ ላይ ሐዲስ መጥቷል። አብዱላህ ኢብኑ አባስ ያስተላለፈው ውሊደ النبي صلى الله عليه وسلم عام الفيل፣ መልእክተኛው የዝሆኑ አመት ላይ ያ የዝሆኑ አመት ተብሎ በሚታወቀው አመት ላይ ተወልደዋል አሉ። እንግዲህ ይሄ ጅምሁር ዑለሞች ያሉበት ነው። አንዳንዶቹ ኢትፋቅ አለበትም ቢሉ ኢብኑ ከሲር ረሒመሁላሁ ተዓላ ይህን አስመልክቶ ምን አለ? والمقصود أن رسول الله صلى الله عليه وسلم ولد عام الفيل፣ መልእክተኛው ዓለይሂ ሰላቱ ወሰላም የዝሆኑ አመት ላይ ተወለዱ። على قول الجمهور፣ ጅምሁር አብዛኛው ዑለሞች ያሉበት አቋም ነው። ግን ሌላም አቋም ተሰንዝሯል። فقيل بعده بشهر፣ አንዳንድ ዑለሞች መልእክተኛው የተወለዱት ከዝሆኑ አመት ከዛን ጊዜ በወር በኋላ ማለት ነው። ከ عام الفيل ያን ማለት ነው። ከዛም በኋላ بعده بشهر ከአንድ ወር በኋላ ተወልደዋል አሉ። وقيل ب40 يوما ከፊሎቹ ደግሞ ከ40 ቀን በኋላ ነው የተወለዱት አሉ። وقيل ب50 يوما ከፊሎቹ ደግሞ ከ50 ቀን በኋላ ነው የተወለደው አሉ። وهو المشهور ብዙዎቹ ዘንድ የሚታወቀው ከዚያም በኋላ ከድርጊቱ በኋላ ከ50 ቀን በኋላ ነው የተወለዱት የሚለው ነው። وقال الآخرون ሌሎች ደግሞ ምን አሉ? بل كان عام الفيل قبل مولد رسول الله صلى الله عليه وسلم ب10 سنين አሉ። عام الفيل የተባለው ያንን አመት መልእክተኛው ከመወለዳቸው ከ10 ዓመት በፊት ነበር አሉ። እነዚህ ደግሞ ከ10 ዓመት በፊት ነበር አሉ። እንዴት እንዳራቁት ተመልከቱ። وقيل ሌሎቹ ደግሞ ምን አሉ? ب23 سنة ከ23 ዓመት በኋላ ነበር አሉ። ከ23 ዓመት በኋላ ነበር አሉ። وقيل بعد الفيل ب30 سنة ሌሎቹ ደግሞ ይህንን የመልእክተኛው መወለድ وقيل بعد الفيل ب30 سنة ሱብሃንአላህ ከ30 ዓመት በኋላ ነበረም ብለዋል። ሌሎቹ ደግሞ بعد الفيل ب40 عاما ከ40 ዓመት በኋላም ያሉ አሉ። ከ40 ዓመት በኋላም ነው እሳቸው የተወለዱት ያሉ አሉ። እንግዲህ ተመልከቱ ገና የተወለዱበት ዓመት ላይ ራሱ ማለት ነው ምን ያክል ገና ከጅማሬው ምን እንዳለ። ነገር ግን ጅምሁሮች ያሉበት የትኛው ነው ብለናል? عام الفيل ላይ ያለው ነው። አብዛኛዎቹ ደግሞ وقيل ب50 يوما ከ50 ቀን በኋላ ነው የሚለውን ይዘዋል ማለት ነው። طيب ይሄ ዓመቱን በተመለከተ ነው። هل اتفق العلماء على مولد ميلاد النبي صلى الله عليه وسلم باليوم والشهر؟ ታዲያ عام الفيل እንበል እንጂ ዑለሞች ማለት ነው የመልእክተኛው عليه الصلاة والسلام መወለድ የተወለዱበት ዓመት ያኒ ወር እንዲሁም ደግሞ ቀኑ ተስማምተዋል። በዚህ ላይ አቋማቸው አንድ ነው። በዚህ ላይ ኢንሻአላህ የተወሰኑ ነገራቶች እንበል። لم يتفق العلماء على الشهر ዑለሞች መልእክተኛው የተወለዱበትን ወር አልተስማሙም፣ ኺላፍ ተፈጥሯል። وكذلك وعلى اليوم ቀኑም ራሱ በምን ቀን ነው የተወለዱት? ሰኞ እንደሆነ ይታወቃል። ግን የትኛው ሰኞ ላይ የትኛው በሚለው ማለት ነው ምን አድርገዋል ዑለሞች ማለት ነው ተለያይተዋል ማለት ነው። ዑለሞች የተለያየ ነገር ሰንዝረዋል ማለት ነው። طيب ወሩን በተመለከተ የትኛው ወር ነው ላይ ነው የተወለዱት የሚለውን በተመለከተ قيل ከፊል ዑለሞች ምን አሉ? ولد في شهر رمضان ነው አሉ። ረመዳን ወር ላይ ነው መልእክተኛው عليه الصلاة والسلام የተወለደው ብለዋል። ረመዳን ወር ላይ ነው የተወለደው። وهو قول الزبير بن بكار بناء على أن أول نزول الوحي كان في رمضان بلا خلاف وكان ذلك على رأس 40 سنة من عمره فيكون مولده في رمضان. መልእክተኛው عليه الصلاة والسلام ነብይ የተደረጉትና ወህይ የተወረደባቸው ረመዳን ላይ ነው አሉ። ስለዚህ መወለዳቸውም ልክ እንደዚሁ ነው አሉ። ነገር ግን ይህ ከሐቅ የራቀ ንግግር ነው። ግን ተብሏል ረመዳን ነው የተወለዱት የሚል ቀውል ተገኝቷል ወሩን በተመለከተ። ወቂለ ተባለ ሌሎች ዑለሞች ደግሞ ውሊደ ፊ ሸህሪ ረቢዕ አልአኺር፣ ረቢዕ አልአኺር ላይ ነው የተወለዱት። እኛ ረቢዕ አልአወል ነው የምንለው አይደል? ነገር ግን ከፊል ሰዎች ምን ብለዋል ዑለሞች? ረቢዕ አልአኺር ላይ ነው የተወለዱት አሉ። ወቂለ ከፊሎች ደግሞ አሉ ውሊደ ፊ ሸህሪ ረጀብ፣ ረጀብ ላይ ነው የተወለደው አሉ። ወቂለ ውሊደ ፊ ሸህሪ ሰፈር፣ በሰፈር ወር ላይ ነው የተወለዱት መልእክተኛው ተባለ። ወቂለ ውሊደ ፊ ሸህሪ ረቢዕ አልአወል፣ ረቢዕ አልአወል ላይ ነው የተወለዱትም አሉ። ስለዚህ ወሩን በተመለከተ አምስት አይነት ወር ተጠቅሷል ማለት ነው። ከፊሎቹ ረመዳን ብለዋል፣ ከፊሎቹ ረቢዕ አልአኺር ብለዋል፣ ከፊሎቹ ረጀብ ነው ብለዋል፣ ከፊሎቹ ሶፈር ነው ብለዋል፣ ከፊሎቹ ረቢዕ አልአወል ነው ብለዋል። ረቢዕ አልአወል ነው ብለዋል። ነገር ግን ጅምሁር ዑለሞች ረቢዕ አልአወል ነው የሚለውን ይዘው ይሄዳሉ ማለት ነው። ረቢዕ አልአወል ጅምሁሩ አብዛኛው ዑለሞች ይህንን ይዘው ይሄዳሉ። ነገር ግን በአምስት አይነት አቅዋል ተሰንዝሯል። አምስት አይነት አቅዋል ተሰንዝሯል። ረመዳን፣ ረቢዕ አልአኺር፣ ረጀብ፣ ሶፈርና ረቢዕ አልአወል። ነገር ግን ጅምሁር ዑለማ የትኛው ይዘዋል ብለናል? ረቢዕ አልአወል የሚለውን ይዘዋል ማለት ነው። እሺ ወሩ እንግዲህ ኺላፍ ተፈጥሮ በኺላፉ ላይ ጅምሁሩ ዑለሞች ያሉበት ረቢዕ አልአወል ይዘናል። ነገር ግን ረቢዕ አልአወል ነው ያሉ ዑለሞች ራሱ የትኛው ቀኑ ላይ ራሱ ምን ሆኗል? ተለያይቷል።
اختلفوا في اليوم መልሰው ረቢዑል አወል ጅምሁሩ ዑለሞች የሄዱበት እንደው እሱን ይዘን እንኳን ስንመጣ መልሰው በዚህ በረቢዑል አወል ላይ ቀኑ ላይ ራሱ ምን ፈጠሩ? ልዩነት ፈጠሩ። فقيل ምን አሉ? ولد يوم الاثنين يوم الاثنين የተወለዱት من ربيع الأول። ከፊሎች ደግሞ وقيل ولد في شهر ربيع من غير تعيين لهذا اليوم አሉ። ከፊሎቹ ምን አሉ? በቃ ረቢዕ ላይ ነው ቀኑ፣ ይሄን ቀን ተብሎ አይገደብም አሉ። ይሄን ቀን ተብሎ አይገደብም አሉ። በቃ ረቢዑል አወል የሚለውን ይዘው በቃ ረቢዑል አወል ላይ ቀኑን አንገድብም አሉ ከፊል ዑለሞች። ግን ጅምሁር ዑለሞች على يوم معين منه ገድበውታል። ከፊል ዑለሞች በረቢዑል አወል ቀኑ ራሱ ገድበውታል። ከፊሎቹ ምን ብለዋል? አንገድብም ብለውታል። ሳይገድቡት ዝም ብለው ረቢዑል አወልን ይዘው ሄደዋል። ነገር ግን ከፊሎቹ አይ ተዕይን ይደረጋል፣ ተዕይን አድርገውታል። ግን ይሄንን ተዕይን ሲያደርጉ ምን አሉ? واختلفوا في تعيين اليوم على الأقوال ቢያንስ ስምንት አይነት ተዕይኖች መጥተዋል። በስምንት አይነት ደግሞ ተለያይተዋል። እነዚህ ደግሞ قيل ምን አሉ ከፊሎቹ? ولد في الثاني من ربيع الأول ረቢዑል አወል ወር ላይ ሁለተኛው ቀን ላይ ነው የተወለዱት አሉ። ሁለተኛው ቀን ላይ። وهذا قول ابن عبد البر ይህ ዓብድልበር ያለበት አቋም ነው። رواية لرواية الواقدي عن أبي مشعر ነጂሕ ቢን ዓብድራሕማን አልመደኒ ከሱ ይዞ ማለት ነው። ከዛ የመጣ ሪዋያ አለ። ያን ይዞ ረቢዕ الثاني ነው የተወለዱት። ولد في ثاني من ربيع الأول ረቢዕ አልአወል ሁለተኛው ቀን ብለው በዚህ ሄደዋል። وقيل ሌሎች ደግሞ في الثامن من ربيع الأول ከረቢዕ አልአወል ስምንተኛው ቀን ነው ብለዋል። የመጀመሪያው ሁለተኛው ቀን ነበር። አሁን ደግሞ ስምንተኛው ቀን አሉ። وهذا قول ابن حزم ኢብኑ ሐዝም ይህንን ደግፏል። ስምንተኛው የረቢዕ አልአወል ስምንተኛው የሚለው። ورواه مالك وكذلك ማሊክም አውርቶታል። وعقيل ويونس بن يزيد وغيرهم ሌሎችም እነዚህ አሁን የጠቀስናቸው ዑለሞችም ሌሎችም ስምንተኛውን ይዘዋል። عن الزهري عن محمد بن جبير بن مطعم ጁበይር ብን ሙጥዒም ከሱ ይዘው ማለት ነው። መሐመድ ብን ጁበይር ብን ሙጥዒም ይዘው ማለት ነው። ዙህሪ ከሱ ይዘው ማለት ነው። ونقل ابن عبد البر عن أصحاب التاريخ أنهم صححوه عبዱ يعني وكذلك ابن عبد البر ከታሪክ ዑለሞች እንዲሁም ደግሞ ባለቤቶች ይህንን ይዟል። ከዛም ይህንን የመጣው ሪዋያ ሰሒህ እንዳደረጉትም ጠቅሷል። وقطع به الحافظ الكبير محمد بن موسى الخوارزمي ይህ መሐመድ ቢን ሙሳ ይህንንም ምን አድርጎታል? ቀጥዕ አድርጎ በእርግጠኝነት ብሎ ይህን አስቀምጧል። ورجحه الحافظ أبو الخطاب ابن دحية في كتابه እሱም በኪታቡ ላይ ማለት ነው አቡል ሐፊዝ ኢብኑ ዲሕያ ይህንንም ስምንተኛው ቀን ይዞ ሄዷል ማለት ነው። ብዙዎቹ ማለት ነው ይህን ስምንተኛው ምን አድርገውታል? ይዘውት ሄደዋል ማለት ነው። وبه قال أكثر أهل الحديث አብዛኛው የሐዲስ ባለቤቶችም ይዘውት ሄደዋል። ومن لديه دراية بهذا الشأن በዚህ ጉዳይ ላይ ማለት ነው የተለያየ እውቀት ያላቸው እንዲሁም ማዕሪፋ ያላቸው ዑለሞችም ስምንተኛውን ቀን አጽድቀው ሄደዋል። ምክንያቱም ያኒ ታቢዒዩን ጀሊል ከታላቅ ታቢዒ የመጣ ሰሒህ የሆነ ምን ስላለ ዘገባ ስላለ ማለት ነው። ያንን ይዘው ሄደዋል። ብዙዎቹ ሰሒህ አድርገውታል። ወረጀሐሁ من المعاصرين الألباني ኢማሙ አልባኒም ከዘመናችን ከነበሩ ከቅርብ ከነበሩትም ይህንን ደግፏል። ስምንተኛው የሚለው ጠንከር ያለ ብዙ ዑለሞች ያሉበት አቋም ነው። ወቂለ ሌሎቹ ደግሞ ምን አሉ? في التاسع من ربيع الأول የረቢዕ አልአወል ዘጠነኛው ነው አሉ። ومعتمد هذا القول على تحقيق بعض العلماء الفلك ብዙም የዑለማ ፈለኮች እነሱ ናቸው ይህንን አቋም የያዙት ማለት ነው፣ ዘጠነኛው ያሉት። وقيل ولد في العاشر من ربيع الأول ሌሎቹ ደግሞ በረቢዕ አልአወል አስረኛው ነው አሉ። وهو مروي عن الشعبي وأبي جعفر الباقر ኢማሙ ሻዕቢ وكذلك አቡ ጃዕፈር ባቂር ይህንን አስረኛው ቀን ላይ ነው ብለዋል። وقيل في الثاني عشر من ربيع الأول ሌሎቹ ደግሞ አይ 12ኛው ረቢዕ አልአወል ላይ ነው ብለው ሄደዋል። ونص عليه ابن إسحاق ኢብኑ ኢስሐቅ ይህንን ደግፏል። وفيه رواية ابن أبي شيبة عن ابن عباس وجابر ከኢብኑ ዓባስ እና ከጃቢር የመጣ ኢብኑ አቢ ሸይባ የያዘው ከጃቢርና ከኢብኑ ዓባስ እና ከጃቢር የያዘው አለ። وهو المشهور عند الجمهور አብዛኛው ዑለሞች ጅምሁሮቹም ዘንድ የሚታወቀው ይህ ነው። 12ኛው ረቢዑል አወል የሚለው ጅምሁሮች ዘንድ የሚታወቀው ይህ ነው። وقيل እንዲሁም ሌላም ተባለ في التاسع عشر من ربيع الأول ያኒ السابع العشر 17ኛው ረቢዕ አልአወል 17ኛው ነው ብሏል። وهو قول بعض يعني الشيعة ይሄ ሺዓዎች ነው አብዛኛው ይዘውት የሄዱት። وهو قول ضعيف ነገር ግን ይህ ንግግር በጣም ضعيف ነው። 17ኛው የሚለው ማለት የረቢዕ አልአወል 17ኛው የሚለው። وقيل في الثامن عشر من ربيع الأول ሌሎች ደግሞ አይ 18ኛው የረቢዕ አልአወል ነው አሉ። وقيل في الثاني والعشرين من ربيع الأول ሌሎቹ ደግሞ አይደለም 22ኛው የረቢዕ አልአወል ላይ ነው ብሏል። نقله ابن دحية من خط الوزير أبي رافع بن حافظ أبي محمد بن حزم عن أبيه። እንግዲህ ይህንንም 22ኛው ነው የሚሉም ተገኝተዋል ማለት ነው። ስለዚህ አሁን فهذه الخمس أقوال في الاختلاف في شهور الولادة ወሩን በተመለከተ አምስት አቅዋል ጠቅሰናል። ወሩ በተመለከተ አምስት ረመዳን፣ ረቢዕ الآخر፣ ረጀብ፣ ሰፈር፣ ረቢዕ الأول። ጅምሁሮቹ ረቢዕ الأول ቢሉ ወከዛሊከ ከፊሎቹ ረቢዕ الأول ራሱ ብለው የያዙት ቀኑን ረቢዕ الأول የትኛው ላይ ሲባሉ ቀኑን አንገድብም ያሉ አሉ። من غير تعيين ያሉ አሉ። ጅምሁሮቹ ደግሞ አይ من يعني يوم معين منه تعيين አድርገው ቀኑን ገድበዋል። ነገር ግን ይህ ተዓይን ያደረጉት ቀኑ የገደቡት ራሱ ስንት አቅዋል መጣ? ስምንት አይነት ጠቅሰዋል። ከፊሎቹ ሁለተኛው ላይ ረቢዑል አወል ማለት ነው። ከፊሎቹ ስምንተኛው ላይ፣ ከፊሎቹ ዘጠነኛው ላይ፣ ከፊሎቹ 10ኛው ላይ፣ ከፊሎቹ 12ኛው ላይ ጅምሁሮቹ ዘንድ የሚታወቀው ይህ ቢሆንም ከፊሎቹ 17ኛው፣ ከፊሎቹ 18ኛው፣ ከፊሎቹ 22ኛው አሉ። ስምንተኛ ነው ያሉት ራሱ በጣም ጠንካራ መረጃ ነው ያላቸው። ጅምሁሮች ዘንድ የሚታወቀው 12ኛው ቢሆንም ነገር ግን ስምንተኛው ላይ ግን ይህንን ነስ ያደረጉ ብዙዎች አሉ። ስለዚህ ቀኑ ራሱ ምን ሆነ? እንዲህ ተለያየ ማለት ነው። እንዲህ ምን ሆነ? ተለያየ። ታዲያ ይህ ምን ይጠቁመናል? መልእክተኛው የተወለዱበት አመት ላይ፣ ወሩ ላይ፣ ቀኑ ላይ በትክክል ያለ መዘገቡ ኺላፍ መፈጠሩ ምንድነው የሚያሳየው ከተባለ وهذا يدل على أن الصحابة رضي الله عنهم ومن بعدهم لم يحتفلوا بيوم مولده صلى الله عليه وسلم። ሰሓቦችም ከዛም በኋላ የመጡት የዲን ሊቃውንቶች በመልእክተኛው عليه الصلاة والسلام መውሊድ ምን እንዳላደረጉ ነው፣ ይህንን እንዳላከበሩ በግልጽ ያሳያል ማለት ነው። ለምን ከተባለ لأنهم لو كانوا يحتفلون لحفظ يوم مولده እውነት መውሊድ የሚያከብሩ ቢሆን ኖሮ እንዴት ትክክለኛው ቀን ይጠፋል? እንዴት አያውቁትም? ወይስ ቀኑን ሳያውቁት ነበረ ዝም ብለው መውሊድ ሲያከብሩ የነበረው? ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ያንን የሚደረግ ቢሆን ኖሮ እንዴት በትክክል መልእክተኛ የተወለዱበት ወርና ቀን ለኡማቸው አያስተላልፉም? ولو كان في حفظ اليوم منفعة دينية تعود على الأمة لكانوا أولى الناس بحفظه وبيانه وإظهاره። ከመልእክተኛው መወለድ ጋር ተያይዞ በዲን ላይ የሚደነገግ አዲስ ነገር ቢኖር ኖሮ፣ ከሳቸው መወለድ ጋር የተያያዘ ሸሪዓ የተደነገገ ነገር ቢኖር ኖሮ ከማንም በላይ ሰሃቦች የሳቸው መወለድን ቀን ያውቁት ነበር። ከማንም በላይ ታቢዒዎች፣ አትባ ታቢዒዎች፣ እነዛ ለነቢዩ ዓለይሂ ሰላቱ ወሰላም ቅርብ የሆኑት በአካል ያዩዋቸው የነበሩት ይህንን ቀን በግልጽ ያስቀምጡት ነበር፣ ይገልጹት ነበር፣ ያብራሩት ነበር። ስለዚህ ምን የለም ከእሳቸው መወለድ ጋር የተያያዘ እኛን ይጠቅመናል ተብሎ የታሰበ ነገር የተቀመጠ ሸሪዓዊ ድንጋጌ ነገር የለም። ለዛም ስለሆነ ምን ተደረገ? ቀኑን ማለት ነው በውል አልተቀመጠም ማለት ነው። ታዲያ ዑለሞች እንዲህ ተኻልፈው ሳለ ብዙዎች እንዲህ ተናግረው ሳለ እንዴት አድርገው ነው ቆርጠው ረቢዑል አወል 12ኛው ቀን ነብዩ ዓለይሂ ሰላቱ ወሰላም ልደት ነው ብለው ሊያከብሩ የቻሉት? ከየት ነው ይሄን እርግጠኝነትን ያገኙት? ከየት የመጣ ነው? እነዚህ ታላላቅ ከላይ የጠቀስናቸው ዑለሞች በዚህ አይነት መልኩ ኺላፍ ከፈጠሩ በትክክል እሳቸው የተወለዱበትን ቀን እንደው ጅምሁሮች የሄዱበት እያለን እንጂ ቀጥዐን እርግጠኛ ሆነን ይሄን ነው ቀን ይሄን ቀን ነው ብለን መናገር በማንችልበት ሁኔታ ላይ እንዴት ተደርጎ ነው መውሊድ ይከበራል የሚባለው? ይሄ ምን ያክል ከሐቅ የራቀ እንደሆነ፣ መውሊድ ምን ያክል ባጢል እንደሆነ በጣም ግልጽ ፍንትው አድርጎ የሚያሳየን ነገር ይሄ ነው። ከመልእክተኛው ያኔ ምሳሌ መልእክተኛው የተወለዱበትን ቀን ሰኞ መሆኑን ተናገሩ። ለምን? ሰኞ ከጾም ጋር የተያያዘ ስለሆነ፣ ሰኞ መጾም የተወደደ ስለሆነ መልእክተኛው ዓለይሂ ሰላቱ ወሰላም ሰኞ ቀን አላህ Subhanahu Wa Ta'ala ሹክረን ሊላህ ምን ያደርጋሉ? ይጾማሉ። ነገር ግን የተወለዱበትን ቀን ግን አልተናገሩም።
ምን ስለሌለ ከዛ ጋር የሚያያይዘው ነገር የለም። እኛም የታዘዝነው እኮ መልእክተኛ ዓለይሂ ሰላቱ ወሰላም ቢዕታ ከተላኩ በኋላ ከተወለዱበት ጊዜ ጀምሮ ያለውን ሳይሆን ነብይ ከተደረጉና መልእክት ከመጣቸው ጊዜ ጀምሮ ያለውን ነው እኛን የሚመለከተን ብዙም ማለት ነው። አላህ የተለያዩ ነገራቶች ያዘዘን ከዛ ጊዜ ያለውን ጀምሮ ነው። ስለዚህ እንዴት አድርጎ ነው ሰው በዚህ ሁኔታ ላይ እንዲህ ቀውጢ የሆነ ኺላፍ ባለበት እርግጠኛ ባልተሆነበት ላይ መውሊድን ለማክበር ይህ ሁሉ እር የሚባለው? አሁን ይሄ የምንለው እኮ ቀኑ ራሱ ቢታወቅ መውሊድ ይፈቀዳል ለማለት አይደለም። ግን እነሱ ያሉበት ምናክል ከሐቅ የራቁ እንደሆኑ ለመጠቆም ነው። እንደው ቢፈቀድ ራሱ መውሊዱ ለማክበር የግድ የተወለዱበትን ቀን ማወቅ ስለነበረብን ነው። ግን መውሊዱም አልተደነገገም፣ መረጃም የለውም። የተወለዱበትም ቀን በትክክል ይህ ነው ተብሎ በቁርጠኝነት ሊነገር የሚችል መረጃ አንድም የለም፣ አንድም የለም። ስለዚህ ይሄ ግልጽ የሆነ ከመልእክተኛው ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በተመለከተ እኛን ማለት ነው ሊያሳስበን የሚገባ ከዲናችን ጋር የተያያዘ የተደነገገ ድንጋጌ የለም። ይሄ ሁሉ መውሊድ ያላከበረ የመልእክተኛው ውዴታ አድርገው የሚቆጥሩት ነገር ሁሉ ባዶ ያኒ ሙግት ካልሆነ በስተቀር ምንም መረጃ የሌለው ከንቱ የሆነ ባጢል መሆኑ ከዚህ መረዳት እንችላለን ማለት ነው። ጠይብ ይሄንን እንዲህ ካልን